ወይኔ ጉዴ እንዴት እንዳማረበት! በቅርቡ እኮ ነው ከነእንጨቱ አይቼው ነበር፣ ግን አሁን ውብ ሆኗል። በስመ አብ ላችሁ ተቸግራችሁ እንዲሆን እንደማንም ሌጣ ቦታ ግዙ ማለት ነው። ምንም የሌለበት የእውነት የሚጎዳችሁ አይደለም፣ በቃ ይጠቅማችኋል። በቃ ቦታ ላይ ብር መበተን የእውነት እላችኋለሁ። አትሞኙ፣ ባንክ አታስቀምጡ፣ ለውጣማ ትሆናላችሁ። ተከታተሉ። ወይኔ ቡታጅራ የሌለ ነው የተስፋፋችሁ። በቃ ሲጀምር ከስልጤ ጋር ሊገናኝ ነው ማለት ነው የከተማው ስፋት ብቻና በጣም ይገርማል። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እስኪ አሁን ወደ ሁለተኛ ቤቴ ልበላችሁ። ወደ ሁለተኛ ቤታችን እየሄድኩኝ ነው። ያለውን ነገር አብረን እናያለን። በጊዜው በጣም ተቸጋግሬ ነው የገዛሁት። ከገዛሁት በኋላ ያን ያህል አላሻሻልኩትም፣ ምክንያቱም ያላቅም የነበረ ቦታውን እንትን ያልኩትና እንደማንም ብዬ ብቻ እንትን እዳዬን ጨርሼ ለማሻሻል ደግሞ ያው ውሃ ልክ ነው የገባለት እንጂ ሌላ ነገር ውሃ ልክና normal በር ነው። ምክንያቱም እኖርበታለሁ ብዬ ስላላሰብኩ ማለት ነው። እና ግን የሚገርመው አሁን በጣም ተወዷል አሉ እዛ አካባቢ። አብረን ከቡታጅራ እዛው ያው እዛው ቡታጅራ ውስጥ ነው፣ ትንሽ ግን ወደ ስልጤ መሄጃ ወይም ወደ ሆሳና መሄጃ መስመር ላይ ነው ማለት ነው። እስኪ ያለውን ነገር አብረን እንከታተል። እየደረስን ነው። በስመ አብ፣ ይኸው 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 ቤቴ ይኸው ቆም። ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ይሄ የኛ ነው ድንጋዩ። መግባት አይቻልም።
ይቻላል።
እኔ እንጃ። ክፍት ነው እኮ father። አዎ። ጎመን ተክለዋል። ስንት ካሬ ነው father? አሽተ ትነብር ቢያሽ
በስ እኛ አበሽን ነው።
ቤት አልወድቅም። ያው ቤተሰብ ቤት ጨልሞታል፣ አጨልሟል። ይሄ ደግሞ የሚሸጥ እንትን ጎመን ተተክለዋል። የሚገርማችሁ እኔ ቦታውን የገዛው 300,000 ብር ነው። የዛሬ 4 አመት በቃ አዎ፣ የዛሬ 4 አመት አካባቢ ነው።
አሁን ላይ ግን ተገምቶ ሁላ ነበረ 1,500,000 ብር እንግዛችሁ ተብለን እምቢ ብለናል ማለት ነው። ምክንያቱም ስፋት ኖሮት ወይም ደግሞ ቤቱ ተስተካክሎ ምናምን አይደለም። ቦታው የስራ ቦታ ነው፣ መስመር ዳር ነው። መስመሩ ደግሞ ወደ ሆሳና የሚወስድ ነው። ወደ ሆሳና፣ ወደ ወራቤ ስትመለሱ ደግሞ ወደ አዲስ አበባ የሚወስድ መስመር ነው እና የስራ ቦታ ብቻ ስለሆነ 1,500,000 ብር ተገምቷል ማለት ነው። ይገርማል። አሁንም ከተቀመጠ ከዛ በላይ ይሆናል ተብያለሁኝ። እኔ ግን ያው ለመቀመጥ ወይም ልኖርበት ስላልፈለግኩኝ ቤቱን አላሻሻልኩትም። ዝም ብዬ እንዳያጥር ውሃ ልክ ነው ያሰርኩት። እና ደግሞ ለበለጠ መረጃ ደግሞ እስኪ ሰውየውን ጠይቀዋለሁኝ። ተከራይቷል ቤቱ by the way ተከራይቷል፣ ሰው አለው ማለት ነው። እና ተከራይን ላናግረው ማለት ነው ስንት እንደሚሸጥ። ካጠገቡ ቦታ ተሽጧል አሉ። እና ስፋት ኖሮ ሳይሆን የእውነት እላችኋለሁ የስራ ቦታ ስለሆነ ነው። እንዳለ በቃ መስመር ዳር ነው።
ከኋላ ሽንት ቤት አለው።
እዚህ መምጣት ትችላላችሁ ወዲያው ማለት ነው። እና ለመኖሪያ ሳይሆን ለስራ ምቹ ነው ማለት ነው። ለዛ ነው የተወደደው። ምን ልላችሁ ፈልጌ ነው፣ ትንሽም ትልቅም ይሁን ቦታ ላይ ካዋላችሁት ቦታ አያከስራችሁም። ትልቅ ነው ማለት ትልቅ ገቢ ነው የሚያስገባችሁ። እኔ አሁን የዛሬ 4 ዓመት ሌላ ነገር ሰራበታለሁ ያልኩት 300,000 ብር ነበረ። በቃ ቦታ ያዢ ስትመጪ የስራሽ ብር ይሆናል፣ ስትመጪ እጥፉን ሆኖ ይሸጥልሻል አሉ። እኔ ለስራ ብቻ ነበር የያዝኩት 300,000 ብሩን። ሙሉ ለሙሉ ራሱ 300,000 ብር አልሆነልኝም by the way ማለት ነው። ተበዳድሬ ሁላ ነው የገዛሁት። እና ተቸግራችሁ ያደረጋችሁት ነገር ነገ መልካም ነገር ይሆናል። እንደዛ እንላችኋለሁ። ድጋሚ ስነግራችሁ ቤቱ ያልተሻሻለው ልኖርበት አሁን ግን ሱቁን አሻሽለሽ አከራይ እየተባልኩ ነው።
ምን ሰፈር ነው የሚባለው?
እንግዲህ አላውቅም። እና እንደዚህ ነው እላችኋለሁ። በጣም ደስ ብሎኛል። የኔ አባት አኮራኝ እኮ።
አይ አሪፍ ነው።
በእነሱም ብርታት። እሺ፣ አማን ነው። አያን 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 አማን ናችሁ? ወልድ ፈያ። የግለሰብ አይደለም፣ የግለሰብ መኖሪያ።
መኖሪያ ቤት። ለምሳሌ ይሸጥ ቢባል ስንት ያወጣል ቤቱ?
ከሚሊዮን ይዘላል።
አይደል? ወላሂ አትዋሽ፣ አትዋሽ።
ወላሂ ውይ አትዋሽ። ያው የተሸጠ አጠገብሽ የተሸጠውን ቢላ ሰው።
እሺ ስንት ተሸጠ?
1,250,000 ብር። ወዲያው ደግሞ ልጅቷ በ3 ቀኑ ለሰውየው ደግሞ 1,500,000 ብር፣ 250,000 ብር እናተርፍ
አትርፋ። ይገርማል።
1 ሚሊዮን።
አይ ደስ ይላል። በቃ ደስ ይላል። እዛ እዚህ እኮ አለ። ሰራው ስለነበር ሰፈሩን ላሳይ ብዬ ነው።